መላኩ ከበደ፣ ተው አንተ ልጅ፣ ምነው አስር አለቃ መስፍን የምትለኝ ማዕረጌን ቀንሰ? አረ ተው ተው፣ በደም የተገኘ ማዕረግ ቀን አውርደ አስር አለቃ ትለኛለህ እየተዋወቅን። ተው ተው። የወታደር ክብር አይቀነስም አይጨመርም። እስኪ ከተከፈተ አንተ ደግሞ ምንድን ነው? ጠዋት ነው። በሰላም አደራችሁ? እንደምን ዋላችሁ? እንደምን ከረማችሁ? ደህና ናችሁ? ቢብሽ አለች እንዴ እዚህ ውስጥ? ቢብሽ የለችም። አትነሽም መሰለኝ። ወይም ተኝተሻል፣ ወይም ተኝታል። ወንድ ትሁን ሴት ትሁን አላቅም። ይኸው 8 ዓመት ፌስቡክ ላይ ሳቀው። ይህም ቢብሽ የሚባል ሰው ወንድ ይሁን ሴት ይሁን አይታወቅም። መንፈስ ነው። እንደ ጌታቸው አሰፋ፣ እንደ ጌታቸው አሰፋ ማንነቱ አይታወቅም። ቢብሽ ቢብሽ የምትለዋ 8 ዓመት ከፌስቡኬ ላይ ወርዳ አታውቅም ወይ አቅም። አሁን ካድሬ ነክ በደንብ ድብና አድርጌ ካድሬ፣ ካድሬነት እኮ ነውር የለውም። የኢትዮጵያ ሕዝብ ካድሬ ነኝ እኔ እና ካድሬነት ነውር አይደለም። በካድሬነት የሰራው፣ የሰረቅከው፣ የገደልከው፣ ያስገደልከው፣ የዘረፍከው ሌብነት ካለ ያ ሌባ ካድሬ ተጠቃሚ ካድሬ ይባላል። ካድሬ መሆን፣ military መሆን ህዝብን ማገልገል ነው፣ መስረቅ አይደለም። ካድሬነት በወያኔ ስርዓት ሌብነት ስለሆነ በአብቹ ስርዓት ግን አገልጋይ ነው military ውም ካድሬው። ለማንኛውም ሰላም አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ሰነበታችሁ ባላችሁበት የሰዓት አቆጣጠር። አሁን አንድ ዱሮ ዱሮ ልበል እንጂ ዱሮ ሆነ እኮ፣ የዛሬ 7 ዓመት 8 ዓመት የኦሮሞ አክራሪ ፖለቲከኞችን በምታገልበት ጊዜ በኦሮሞ ማንነታችን ሲጨቁኑን የነበሩ ቡድኖች አሉ ሲሉ አረ የሉም ብዬ እከራከር ነበር። በ accent ኣችን ይጠሉን ነበር፣ በ accent ኣችን ዝቅ ያረጉን ነበር ሲባል እኔ ተደርጌ አላቅም እል ነበር። የኦሮሞን ባህልና ማንነት የሚጨቁኑ ኢትዮጵያ ውስጥ ነበሩ አማርኛ ተናጋሪዎች ሲባሉ no no፣ እኔ ጋር እንደውም በሽመል እያባረርኩ ነበረ ቂጥቂጣቸውን የምገርፈው እንጂ እንደዚህ አልተደረግኩም ነበረ። ለካ ያልቆሰለ የሰው ቁስል ማዳመጥ እንደማይችል አሁን ተረዳው። አሁን እንዴት ተረዳው መሰላችሁ? በፊት እነዚህ ሰዎች በኢትዮጵያ ባንዲራ ስር ተጠቅልለው ስለ ኢትዮጵያዊነት ስለሚያወሩኝ እነ ጃገማ ኬሎ፣ እነ አቡነ ጴጥሮስ፣ እነ አብዲሳ አጋ፣ እነ እከሌ እያሉ የሞቱትን፣ እነሱ የገደሉትን የኦሮሞ ጀግኖች ለኢትዮጵያ እንደሞቱ እንዴት ኦሮሞ ይገነጠላል ከኢትዮጵያ ሲሉ፣ አዎ እንዴት እንገነጠላለን እኛ ኢትዮጵያኖች ናቸው ይል ነበር። ዛሬ እነ ሀብታሙ አይኔን አበሩት። አሁን ማንን ይቅርታ ጠይቃለሁ? እነዛ ትናንት አክራሪ ኦሮሞ አንዳንድ እውነታቸውን ደብቄ ወይም ተከራክሬያቸዋለሁ፣ ይቅርታ ጠይቃቸዋለሁ። እውነትም ለካ ኦሮሞ በስሙ ወይም በ accent ኡ ወይም በቋንቋው ወይም በባህሉ ይሰደብ እንደነበረ በዣንጥላልና በአቤቤ መካከል ያለውን የሀብታሙ አገላለጽ እቺ ለካ ግልገሎቹና ልጆቹ የአባታቸውን ታሪክ ዛሬ አምጥቶ በንዴት ማውራት ጀምረዋል የሚለው እያወቅኩ መጣሁ፣ እያወቅኩ መጣሁ። እነ ደንበጫ ትላቸዋለች ቢብሽ። እነ ደንበጫዎች በደንብ ስሙኝ። አሁን ኦሮሞን በዛ መልክ፣ በአያቶቻችሁ መልክ፣ በአባቶቻችሁ መልክ እያንቋሸሹ ወይም ዝቅ እያደረጉ መኖር አይቻልም። ኦሮሞ የታገለው፣ 50 ዓመት የታገለው ኢትዮጵያ ውስጥ የሰው አሽከር ለመሆን ሳይሆን በባህሉ፣ በቋንቋው፣ በስሙ፣ በማንነቱ ከማንም ኢትዮጵያዊ እኩል ለመኖር እንጂ በዣንጥላልና በዣንጥላል ትልቅነትና በአቤቤ ስም ትንሽነት አሁን ኦሮሙማ የሚባሉን የሚሉ አካላቶች ኦሮሞን እንደ ትናንትና ለኢትዮጵያ እየሞተ፣ እሱ እየነገሰ፣ ለኢትዮጵያ እየሰራ እሱ እየበላ የሚኖርባትን ኢትዮጵያ ማግኘት አይቻልም። ዶክተር አብይ ኢትዮጵያን ሲያነግስ ኦሮሞ በሞተው ቁጥር እንዲኖርባት እንጂ እየሞተ ለሀገር እየሞተ እሱ ጀግና ነው ተብሎ ከጀግንነት ሲመለስ እንዲገደል እንዲረሸን አይደለም። እንደነ አብዲሳ አጋ እንዲሰቃዩ አይደለም። አሁን በሞተው ቁጥር ይሸለማል። አሁን በሞተው ቁጥር ይበላል። የትናንትናው ዣንጥላልና አቤቤን ስም አወዳድረ ሹመት እንደምትሰጠው አሁን የከሰረ ያረጀ የደረቀ ጭንቅላት ልጆቻቸው ከአያታቸው ወርሶ መምጣቱን በሀብታሙ አያሌ በደንብ ተረድቻለሁ። አሁን የኦሮሞ ልጆች ከዚህ በፊት ጋላ የሚለው ስድብ ምን የሚለው ስድብ አሁን በወያኔ ጊዜ የመጣ እንጂ ድሮ እኔ በእንደዚህ አይነት ኦሮሞን ሲያሸማቅቁ ኦሮሞን ሲንቁ አይቼ አላቅም። ይሄ ውሸታችሁ ነው። የኦሮሞ ፕሮፓጋንዳ የምትሰሩት ውሸት ነው ነበረ። አሁን ግን አማራን የማይወክሉ በግብብታችን ስር ያደጉ ከኦሮሞ ጋር የበሉ የኦሮሞን ውሃ የጠጡ ኦሮሚያ ክልል የሚኖሩ አማርኛ ተናጋሪዎች ትናንት አያቶቻችን ላይ ያደረሱትን ነገር አሁን እኛ ላይ ለማድረስ ሲፍጨረጨሩ ሳይ የ50 ዓመት ትግል እኮ ተመልሶልናል ብለን የምናወራው በቋንቋችን ልንኮራ፣ በስማችን ልንኮራ፣ በማንነታችን ልንኮራ፣ ኢትዮጵያን ልንወድ ከሌላው ጋር እኩል ልንኖር እንጂ አቤቤና ዣንጥላል በስም አወዳድረ ከሽመልስ አብዲሳ ጋርና ከታዬ ደንደና ጋር ከመስራት እንጨት ፈላጭ እሆናለሁ የሚል ቃል ሽመልስንና ታዬ ደንደና መስደብ አይደለም። ለኔ ትርጉሙ ይገባኛል። ከአዳነች አቤቤ የተሰጠው በዣንጥላንና በአዳነች አቤቤ ትንሽነትና ትልቅነት መካከል የተሰጠው ስም እችኛዋም የፖለቲካ መሪዎችን የመናገሩ ቢሆን እኔ በፖለቲካ ቋንቋ ከተናገሩ ችግር የለብኝም ማንኛውንም መሪ። ነገር ግን እቺ የአብነ ሀብታሙ ለቅሶ ኦሮሞ ኢትዮጵያዊ ነው ሲሉ ለካ ለነሱ እየሞትን እነሱ እየነገሱ እንዲኖሩ ነው የሚፈልጉት። እነሱ የደንበጫዎች ስሙኝ፣ እነዚህ አማራን አይወክሉም። ጎንደር የሚኖረውን ገበሬ፣ ጎጃም የሚኖረውን ገበሬ፣ ወሎ የሚኖረውን ገበሬ፣ እኔ ጎረቤት መንዝና መራቢትና ምንጃር የሚኖሩትን ገበሬ ሳይሆን የሚወክሉት የኛ ልጆች የጡት ነካሾች እኛ ጋር ትናንት እስር ቤት ጃኬቱን አውልቆ አነጠፈልኝ። ራሱ እየታመመ ለእኔ ስለሚያመኝ በወገቤና በቂጤ መቀመጥ ስለማልችል ጃኬቱን አውልቆ nageenya na dhoowwe እያለ አጠገቤ ቁጭ ብሎ ይዘፍን ነበረ ያለውን ኦሮሞ ነው ዛሬ አዳነች አቤቤና ዣንጥላልን እያወዳደረ ሲነግረን የነበረው። አሁንም እየተናገርኩ ያለው የሀብታሙ አለቅላቂዎችና ከሀብታሙ ስር የሚወጡ አማራ ነኝ የሚሉ የደንበጫ ልጆች ነው የምነግራቸው። ሮቢና ፈይሳ ኢትዮጵያ ውስጥ ኮርቶ የሚኖር እንጂ ከእርገጤና ከግዛባቸው ዝቅ ብሎ የሚኖር ስም ከአሁን በኋላ ትመኛታለህ እንጂ አትበላትም። ይህንን ልትረዳ ይገባል። ደንበጫዎች ነው። ደንበጫ ብለሽ ጻፊልኝ። አሁን ፈይሳ ሮቢና እርገጤና ግዛቸው እኩል የሚራመዱበት እንጂ በስማችን ከኋላ ተሰለፍ ተብለን የምንሸለምበት ጊዜ አክትሟል። እሱ ሞቷል። እንደ ወያኔ ጁንታ የተቀበረ አስተሳሰብ ነው። ከእንጨት ፈላጭ ከፈለክ ከጁንታ ጋር ግባተ መቃብር ይገባታል እንጂ ኦሮሞን እየናክ ኦሮሞ እየሞተልህ አንተ የምትሸለምበት ጊዜ በስምህ ተመርጠ አንተ ማዕረግ የምታገኝበት ጊዜ የስምህ last name እየታየ ኢትዮጵያ ውስጥ አንተ የምትኮራበት አልቋል። እሱ ተከትሟል። አታላዝኑ፣ አታላዝኑ፣ አታልቅሱ፣ አታላዝኑ። ያ ነገር አይመጣም። እኔ በፊት አንዳንድ ነገር አልቀበልም ነበረ ከኦሮሞ ልጆች። አረ በስማችን ያዳሉን ነበረ ሲባል ነው ይሄ ለፖለቲካ ድራማችሁ የምትጫወቱት እንጂ እኔ እንደዚህ አይነት አስተሳሰብ አይቼም አላቅም ነበር። አሁን ያኔ በኢትዮጵያዊነት ለምን ኦሮሞ አይኖርም፣ ኦሮሞ ለምን ይገነጠላል እያሉ ስለሚያታልሉን ኦሮሞ ለምን ይገነጠላል ብዬ እኔም ስለምጮህ ይሄ ድብቅ አስተሳሰባቸው አይታየኝም ነበር። ምክንያቱም እኔ ከኦሮሞ ልጆች ጋር ኢትዮጵያን ስለሚንቁ፣ ኢትዮጵያን ስለማይፈልጉ፣ ኢትዮጵያ ትበተን ሲሉ አገሬ የሞትኩላት አገሬ አያቶቼ ያቆማትን ኢትዮጵያ አትበትኑም ትበተናላችሁ እንጂ የምለው ይሄ አይነት አስተሳሰብ ኦሮሞን በስሙ እንደሚናቅ በደንብ አስተውዬ አላቅም። እድሜ ለአብቹ ኢትዮጵያን ከእጃቸው ወሰደና ሲሰቅለው እነሱ ወረዱና አሁን የነበረውን የአያቶቻቸውና የአባቶቻቸው በቋንቋችን፣ በባህላችን፣ በስማችን ሲንቁን የነበረውን ፊት ለፊት አውጥቶ እየነገሩን መጡ፣ እየነገሩን መጡ። ደንበጫዎች ምንድን ነው ይሄን ሰውዬ block block ሳይሆን ለምን ታንቃ አትሞትም? በፌስቡክ የምተዳደር በዩቱብ የምተዳደር ልጅ አይደለሁም። እንደናንተ አይነት ጎረቤቴ ልትሆኑ እንኳን ፌስቡኬ ላይ ጎረቤቴ እንድትሆኑ እድል አልሰጣችሁም። ጎረቤቴ አሁን ያ ዘመን አልፏላ። አብዲሳ አጋ ሞቶ ሌላው የሚሸለምበት፣ ቶሎሳ ሞቶ እርገጤ የሚሸለምበት፣ ረታ ሞቶ ግዛቸው የሚሸለምበት ዘመን ሞቷል፣ ቀርቷል። አሁን ባጫ ደበሌ ከሞተ ባጫ ደበሌ ነው መጥቶ የሚሸለመው እንጂ ግዛቸው እርገጣቸው አይሸለምም። ያን ዘመን ቀርቷል። የሀብታሙ አያሌና ሀብታሙ አያሌ ትርክቶች ኦሮሙማ የሚለው ጥላቻ የመጣው እንደ በፊቱ በስማችንና በባህላችን በቋንቋችን ከኋላቸው እንድንሰለፍ የነሱ እንግዳ አስተላላፊ፣ የነሱ ዣንጥላ ያዥ፣ የነሱ ፈረስ ጎታች እንድንሆን የባለባትነት ልጆች የሚሰማቸው ሰዎች ናቸው። ዣንጥላል የሚባል ትልቅ ስም አቤቤ ከሚባለው ትንሽ ስም እንዴት ትሸፍነዋለች ሲል እንቅልፍ አልተኛውም። ለካ የኦሮሞ ልጆች አንዳንድ ሲሉኝ የነበረው እውነት ነው። እኔ አላየውም ነበረ። እኔ የምጮኸው እንዴት ኦሮሞ እኛ ሞተንላት፣ እኛ ሞተን ስንት በረሃ ውስጥ በየአገሩ ኢትዮጵያን ለማኖር ሞተን እንዴት ኢትዮጵያን ይጠላሉ የሚለው ስሜት ብቻ ነበር የሚቆጨኝ። ለካ ያዩት ነገር ነበረ። አሁን እየተገለጸልኝ መጣ። ለምን ከኢትዮጵያ ስር ተንጠባጠቡ፣ ከባንዲራ ስር ተንጠባጠቡ። አሁን ኢትዮጵያ ትቅደም ካሉ ከአብቹ ጋር መስራት አለባቸው። ኢትዮጵያ መቅደም ስለማይችሉ ኦሮሙማን መስደብ አለባቸው ዝቅ ብለው። ይሄ thank you አብቹ፣ thank you አብቹ። ይሄ ነው ሁሉ ኦሮሞ በኢትዮጵያዊነቱ ቢኮራ የኦሮሞ ጠላቶች ዘቅጠው ይገኛሉ። እንደ አተላ እንደ ድፍድፍ ቀረው ማንነታቸው ይወርዳል። የሚያታልሉን በኢትዮጵያዊነት ስም ስለሚጮሁ ስለሚናገሩ ኢትዮጵያ ብሎ ስለሚያሉ እውነት ከልባቸው ኢትዮጵያን አፈቀሩ ካልን ኦሮሞም፣ አማራም፣ ትግሬም፣ ወላይታም፣ አፋሩም፣ ኩኛኩም በቋንቋው በባህሉ በማንነቱ ኮርቶ እኩል እንድንኖር ይፈልጋሉ የሚል ስሜት ነበረኝ። አሁን ለካ ዣንጥላልና አቤቤ በስም ይሸለማሉ። ዣንጥላንና አቤቤ በስም ይለያሉ። ፈይሳና እርገጣቸው በስም ይለያሉ። በስም ለካ ይሸለማል፣ በስም ይሾማል፣ በስም ይገነባል። ይሄ አይነት የቀረረ ቅራሪ አሁን ያ ግባተ መቃብራቸው ተፈጽሞ እየየ ብትሉ አይመለስም። 50 ዓመት ታገልን ሲሉ ኦሮሞ ሳይበደል አልታገለም፣ ሳይጨቆን አልታገለም። የትጥቅ ትግል የሚነሳው የአንድ ማህበረሰብ ስሜት ምክንያቶች አሉ። አሁን ኦሮሙማ በዛ የሚሉት ትናንትና በሞኖፖሊ ይይዙት የነበረውን ቦታ ኦሮሞ በመሃሉ ላይ ሲያዩ ኦሮሙማ በዛባቸው። የታገልነው እኮ እኩል ለመሆን እንጂ እንደ ትናንትና ከኋላ ለመሰለፍ አይደለም። ያ ሁሉ መስዋዕትነት የተመለሰው አዲስ አበባ ውስጥ ባህላችንን፣ ቋንቋችንን፣ ማንነታችንን ለማረጋገጥ እንጂ ባህላችንን፣ ቋንቋችንን ትተን የነ እርገጤንና የነ ዘርብጤን ባህል ልናንጸባርቅ አይደለም። አሁን አይናችሁ ላይ የታየው ትናንት ኦሮሙማን ሁሉ ቦታ አታዩም። አሁን እኩልነት መጣ፣ ኦሮሙማን ታያላችሁ። ስለዚህ ኦሮሙማ ነው ባለ ጊዜ አላችሁ። ለምን ትናንት አንታይማ? ትናንት አልነበርንማ። ትናንት እናንተ ነበራችሁ፣ እነ ደንበጫዎች ነበረ ዘርፋችሁ የምትበሉት። ይሄን ስል የአማራን ህዝብ አይወክልም። በአማራ ህዝብ የሚነግዱ ኮንትሮባንዲስቶች፣ ወፍ ዘራሾች አሉ። ክብር አማራ ህዝብ፣ ክብር ጎንደርና ጎጃም የሚኖር ህዝብ ከኦሮሞ ህዝብ በታች የተጎሳቀለ ዛሬም በባዶ እግሩ የሚኖር ህዝብ እንደሆነ በደንብ አውቃለሁ።
አገሩንም አካባቢውን ስለማቅ እኛ ጋር ያደጉ አሉ። የእኛን ወተት እየጠጡ፣ የእኛን ከብት አርዶ እየበሉ፣ ከኛ ጋር የእኛን መሬት እየዘረፉ፣ ከኛ ጋር ሱሬ እያጠለቁ ጎረቤታችን በቅስና ያመጣናቸው ልጆች ናቸው። አሁን ወርዶ እየሰደቡ ነው ያየሁት። አባቴ ያመጣቸው ታቦት እንዲቀድሱ ከመንዝና ከምንጃር ከጎንደርና ከጎጃም መሬት እየሰጣቸው አያቴ ያመጣቸው የቄስ ልጆች ናቸው። አሁን ኦሮሙማን አቤቤንና ዣንጥላልን እያወዳደሩ የሚሰድቡን እነዚህ ልጆች ናቸው። የእነዚህ የልጅ ልጆች ናቸው። ጎንደርና ጎጃም ያሉ ክብር የአማራ ሕዝብ እንዲወርዶ ስም አወዳድሮ አይናገርም። እስኪ public media ተከታተሉ። አብዛኛው ጎጃም የተወለደ፣ አብዛኛው ጎንደር ያደገ፣ አብዛኛው መንዝና መራቤቴና ሸዋ ወሎን ያደገ አማራ በምንም ተአምር ኦሮሞን ሕዝብ ዝቅ ማድረግ አይፈልግም። አክብሮ ነው መኖር የሚፈልጉ። እኛ ጋር ለቅስና ያመጣናቸው፣ ታቦት እንዲቀድሱልን ያመጣናቸው የመርጌታ ልጆች፣ የደብተራ ልጆች፣ የቄስ ልጆች የእኛን ቋንቋና የእኛን ባህል ከኛ ጋር የኖሩ አዳነች አቤቤንና ዣንጥላልን እያወዳደሩ ኦሮሙማ ይነግሩናል። ኦሮሙማ የመጣው ጥላቻ እንደ በፊቱ እኛ ሞተን እነሱ መሸለም ስለቀረባቸው ነው። ከላስ እኛ እየሞትን እነሱ በስም የሚሸለሙበት ዘመን ነው ያከተመው። ድሮ ኦሮሙማ ኦሮሞ ህዝብ አይታይም በስልጣን፣ አይታይም በቦታ፣ አይታይም በባህሉ። ዛሬ ግን ለውጥ መጣ፣ ድል ተጠናቀቀ፣ እኩልነት ተረጋገጠ ሲባል የምታዩት የኦሮሞ ህዝብ በቁጥሩ የሚያገኘውን እኩል የማግኘት እንጂ 50 በ1 የሚጫወቱበት ጨዋታ ቀርቷል። 50 በ1 የሚጫወቱበት ጨዋታ ቀርቷል። ኦሮሙማ ገና በየቦታው እኩል ሲመደብ ጀነራሎች ይቀጥር ነበረ። ይሄ ቤተ ክርስቲያን ጽላት ሰርቆ የወጣው ሌባ ቤተ ጀነራሎች ይሰርቅ ነበር፣ ይቆጥር ነበር። እግረኛ በመደብ ነው የኦሮሞ ህዝብ ቋንቋ ብዛት፣ እግረኛ በመደብ ነው ቁጥር የጀነራሎቻችን በዛ population ቁጥር ይመደባል። ይሄ ነው እኩልነት። ለመሞት እግረኛን ስናዋጣ ለመምራት ቁጥራችን አይቆጠርም። በሞት ነው ቁጥር ጀነራሎቻችን ይመደባሉ። አገር ለማዳን ሙትና እግረኛ ቁጥር አብዛና የጀነራሎችን ቁጥር ከፍ አርግ፣ ወታደር አዝምትና ወታደር አርጋቸውና ከቋንቋ ከባህል ወታደር አርጋቸውና እግረኛ ፈንጅ ረጋጩን ከዛ ማዕረግ የሚለብሰውን እኩል calculate ታረጋለህ። እግረኛ የኦሮሞ ህዝብ እየሞተ ጀነራሎቹ ለምን ከሱማሌ ጋር እኩል አይሆንም? ከአማራ ጋር እኩል ለምን አይሆንም? ከትግሬ ጋር እኩል በመሞትና በመሸለም መካከል የሚደረግ ድራማ ቀርቷል። እኩል እንሞታለን፣ እኩል እንሸለማለን። ባዋጣነው መጠን እንወስዳለን። እቁብና እድር የምትጥለው ባዋጣው ትርፍ የለውም። ያዋጣውን ገንዘብ እቁብ ትጥላለህ፣ ወለድ ሳይኖረው ትወስዳለህ። እቁብ ነው የምንጥለው። እግረኛ ባዋጣነው ቁጥር መሪዎችም ባዋጣነው ቁጥር እንሾምበታለን። ኢትዮጵያ ማለት እቺ ናት እንጂ ዣንጥላል በስሙ እቤቱ ቁጭ ብሎ ማዕረግ እየተሰጠው አቤቤ ምሽግ ላይ እየሞተ እንዴት ዣንጥላል የሚባል ስም አቤቤን ትሸፍነዋለች ብሎ የሚወራበት ጊዜ ላይ ከደረስን thank you Jesus። ከኢትዮጵያ ባንዲራ ስር ውሸትነታቸው መጠብጠባችሁ ኦሮሞ ልጆች መማር ካለባችሁ ጠላቶቻችሁ በግልጽ የሚመጣው በኢትዮጵያ ስር ተደብቀው ሲያታልሉን የነበሩ ዛሬ ዝቅ ብለው ስናያቸው ኢትዮጵያን ከፍ ካረግናት ጠላቶቻችን ወርዶ እናያቸዋለን። ሊያታልሉን አይችሉም። በኢትዮጵያ ስም ሊያታልሉ አይችሉም። የሚሰርቡን በኢትዮጵያ ስም ነው። የሚያታልሉት በኢትዮጵያ ስም ነው። የሚጭበረብሩን በኢትዮጵያ ስም ነው። ኢትዮጵያን take over አድርገን ከተቀበልናቸው ተንጠባጥቦ ጠላቶቻችን ወርደው ማን ነበረ የጨቆነን፣ ማን ነበረ የናቀን፣ ማን ነበረ የገፋን የሚለውን እንደ ሀብታሙና የእሱ አሽከርና ተከታታዮቹ እናቃቸዋለን። አቤቤ አገር ይገዛል፣ ዣንጥላልም ይገዛል። አሁን ይሄ ነው አቁ። አቤቤ አገር ትገዛለች፣ ዣንጥላል ይገዛል። መገዛት ካለበት አቤቤ ከኋላ የምትከተልበት፣ ዣንጥላል አገር የሚመራበት በትልቅ ጥላ መጠለያ ሊሆን አይችልም። ስም ነው እንጂ ሰውኛ አይደለም። ስም በስም አንዳኝም። እየተሰማማን ነው፣ እየተሰማማን ነው። አሁን እኔ ነኝ የምታገላችሁ። ትናንት 8 ዓመት ያለ አግባብ የኦሮሞ ሕዝብን የሚያሳንሱ የኦሮሞ ልጆችን ስታገል ኦሮሞማን ጠልቼ፣ ማንነቴን ጠልቼ በፈይሳ ሮቢ መልካ ደበላ ቱፋ አረዶ ጅማ በሚለው ስም ተሸማቅቄ ሳይሆን ኮርቼባት እምወዳት ኢትዮጵያ ነው። አሁን እችን ስም የሚንቅ ሲመጣ አናት አናቱን ነው የምፈልጠው። Diigi jettaa hin diigu mana koo, kaartumaa nyaattaa shimala koo የምለው ዛሬ ነው የሚመዘዘው ማለት ነው። የድሮውስ ቀልድ ነው። ዛሬ ነው የሚመዘዘው። አቤቤ አገር ትገዛለች፣ ዣንጥላልም ይገዛል። እንጨት ፈላጭ ጋር ካልሆንክ እንጨሮር ትገባታለህ። ከእንጨት ፈላጭ ጋር መኖር ካልቻልክ መቼ ይለምናል ኦሮሞ ህዝብ? ኦሮሞ ህዝብ ይለመናል እንጂ ከኔ ጋር ኑር ብሎ የሚለምነው ማንንም የለም። ምክንያቱም በቂ ማንነት አለው። አይበርደውም፣ አይሞቀውም። በሰላም ለመሄድ ከፈለገ እንሸኘዋለን። ለምን እንጨት ፈላጭ ጋር ይቀመጣል? መሄድ ከፈለክ አስገባ። እኔ ከአንተ ጋር ጎረቤት አልሆንም፣ ድንበር እካለላለሁ ካልክ ኦሮሞ አይበርደውም፣ ይመቸዋል። መቼ ይንቃል? ኢትዮጵያነት የሚለውን ይዞ መቀጠል ይፈልጋል። ጎጆ መውጣት ለሚፈልጉ ግን በርዶኛል፣ ከአንተ ጎረቤት መኖር አልፈልግም፣ አልችልም ካልክ ቻፓ እየመታ ሊሸኝ የሚችል ማህበረሰብ ነው። አይቀዘቅዘው፣ ቆረጠኝ፣ ፈለጠኝ፣ አንተ ብትሄድ ይነፍስብኛል፣ ይበርደኛል፣ ያመኛል አይልም። መቼ ጎረቤታችን እንድትሆን እንለምናለን? ከበረደ ነው የምትመጣ፣ ከራበ ነው የምትመጣ፣ ከጠማ ነው የምትመጣ፣ ከቸገረ ነው የምትመጣ ኦሮሞ ጋር። ኦሮሞ ተቸግሬ ያለው ከከሌ ጋር ካልኖርኩ ሞታለሁ ብሎ ማቅም አይልምም፣ አይልምም። ሰው አስጠግቶ ሲያኖር እንጂ ሰው ጋር ተጠግቶ ኖሮ አያውቅም ኦሮሞ ህዝብ። እንጨት ፈላጭ ጋር ከመኖር እንጨት ፈላጭ መሆን እፈልጋለሁ አይደለ ያለው ከሽመልስና ከታዬ ጋር ከመሆን ለምን እንጨሮር አትገባም? ታዬንም አይበርደውም፣ ሽመልስንም አይበርደውም። መዓት ህዝብ አለው የሚከበው። የራሱን በዝቶበታል። የራሱንም የት እንደሚያደርግ በዝቶበት ከቁጥር በላይ ሆኖበታል። እንጮሮር ለምን አትገቡም? ለምን እንጮሮር አትሄዱም? ለምን አትሄዱም? አሁን እኮ ግልጽ ነው ማን ማንን እንደሚጠላ እየፈረጠ መጣ ጨዋታው። Thank you God። ዶክተር አብይ ኢትዮጵያን ከፍ ባያደርግ ኖሮ በኢትዮጵያ ባንዲራ ይነግዱብን ነበር። እኔ አንድ ጊዜ ተናግሬያለሁ። አንድ ጊዜ ኢትዮ ዛበሻ ላይ ሄዳችሁ አዳምጡኝ። አንዳንዶቹ ሳያቸው ልክ እነሱ የኢትዮጵያ ቁልፍ ጠባቂ፣ ኦሮሞ የኢትዮጵያ ጠላት፣ ኦሮሞ ኢትዮጵያዊ እንዳልሆነ ሲናገሩ ሰማውና ምን አልኩኝ? እኔ እኮ እዚህ ፊት ለፊታችሁ ቆሜ ኦሮሞን ኢትዮጵያዊ ሁኑ ብዬ ኢትዮጵያዊ ነን ብዬ ለመናገር በጣም አፍራለሁ። ልጅ ለአባት አስተማረ ማለት ነው። ንቀትም ይመስለኛል። ከኦሮሞ በላይ ማን ነው ስለ ኢትዮጵያዊነት ሊናገር የሚችለው? መሬቱ ይቆጠር፣ አጥንት ይውጣና ይናገር። ከኦሮሞ በላይ ኢትዮጵያዊ ማን ሊመጣ ይችላል ብዬ የተናገርኩት ነገር አለ። የዛሬ 5 ዓመት ለውጡ ሳይመጣ አሁን እነዛ ናቸው። ትናንትና ሀብታሙ አያሌ እኔ ጋር ቁጭ ብሎ ስለ ኦሮሞ ጀግኖች ስም ይቆጥሩ ነበር። እነ ታቦርነ በኢሳት ላይ የኦሮሞ ጀግኖችን እነ ጃገማ ኬሎ፣ ጃገማ ኬሎ እኮ የኦሮሞ ልጆች የሙት ቀኑን እንኳን ሳይናገሩ ጃገማ የሚባል ሰው ነው እኮ ስታከብሩት የነበረው። ምን ነው ጃገማ ኦሮሞ አይደለም? አቤቤ ከአቤቤና ጃገማ ምንድን ነው የተለዩት? ጃገማ የሚባል የምትሉት እኮ ኦሮምኛ ነው። አብዲሳ የምትሉትም ኦሮምኛ ነው እ እና ብቹ እኮ ኦሮምኛ ናቸው። ሲሞቱ ነው እንደምንወደደው እኛ። ከሞቱ በኋላ የእነሱ ጀግንነት የሚወደሰው፣ በቁማቸው ግን የሚሸለመው ሌላ ነው። አይ ከብት ከብት ሆንክ ላም ሆንኩኝ ወንድሜ፣ ይሄ ጨዋታ ይሄ ንቀት አሁን ተወደ እኩል ትኖራታለህ። ከበላይ ሆኖ በስም መሸለም ቀርቷል። አሁን ባጫ ደበሌና አለምሼ ደግፌ አይደለም በኦሮሞነታቸው ሄዶ ጁንታውን የቀበሩት፣ ሲመጡም እነሱ ይሸለማሉ እንጂ ጨጨብሳና ቅጤሳ እንትና ምን ነው እርገጤና ግዛቸው አይሸለሙ። ያቀረ በስም ተለይቶ ይሄ ባጫ ነው፣ ይሄ እከሌ ነው፣ ቶሎሳ ነው፣ ይሄ ረታ ነው አይሸለሙም። እነ እርገጤ ናቸው የሚሸለም። እሱ ጨዋታ ቀርቷል። ብትፈልግ እንኳን እንጨት ፈላጭ እንጮሮር ውስጥ ሂድና ተደበቅ። ለእኔ ጉዳይ ነው። አሁን ያ ድራማ አጥቅጥሟል። የታገልነው እኮ እኩል ለመታየት እንጂ ገና ምክንያቱም አይተህ የማታውቀው ነገር ስታይ ትደነግጣለህ። ምክንያቱም ኦሮሞን በዚህ አይነት መልክ ስልጣን ላይ አይተህ አታውቅም። ምክንያቱም እነ ዣንጥላል እንጂ እነ አቤቤ ስልጣን አይሰጣቸውም። እነሱ ለሀገር እንዲሞቱ ብቻ ነው የሚፈለጉ። አሁን ያ አስተሳሰብ ተቀይሮ በነበረን የህዝብ ቁጥር እነ ማነው ብርሃኑ ጁላ፣ የጁላ ልጅ መጥቶ ጀነራል ሲሆን ደነገጣችሁ። ኦሮሙማ መጣ፣ አሁን ኦሮሙማ መጣ። እዛ ጋር የምትጠብቁት የጁላን ልጅ ሳይሆን የእርገጣቸውን ልጅ ነው እናንተ ማየት የምትፈልጉት። ይሄ ነው ያመማችሁ። የእናንተ ኢትዮጵያነት እቺ ናት። የጁላ ልጅ የኢትዮጵያ ጀነራል ሆኖ መምራት ለእናንተ እንዴ ኦሮሙማ ነው፣ ኦሮሙማ ነው። አብይም አማራኛ የአማራ ስም ባትሆንበት ኖሮ ይጨንቃችሁ ነበር። አህመድ የምትለው ያማችኋል። ምክንያቱም እናንተ እነ እርገጤና እነ ከፋለውና እነ ግዛቸው ነው በቤተ መንግስት ማየት የምትፈልጉት። ይሄ አማራን አይደለም እያልኩ ያለሁት። በአማራ ስም የሚነግዱ፣ የአማራ ካባ የለበሱ፣ አማራ ክልል ሄዶ ማያውቁ ወፍ ዘራሾች፣ የአማራን ባህል የሌላቸው እነዚህ ናቸው። ዣንጥላልና አቤቤን እኩል አድርጎ ሲሰርቡን የምናያቸው። እነዚህ ደግሞ ላይነሱ ሞተዋል። አለቀ። ላይነሱ ሞተዋል። እየተሰማማን ነው። ላይነሱ፣ ላይደገም፣ ላይመጡ። ኦሮሙማ የሚያስደነግጣችሁ ትናንት በሞኖፖል ስትዘርፉት ነበር። አሁን በትግል የብሔር ብሔረሰቦች እኩልነት ተረጋገጠ። ወያኔም ጎረቤት አገርና አጋዥ አገር ብላ ነበረ። ሌሎቹም ገፍታ ኦሮሞን ለማስኬጃ አማራን ለማስኬጃ የተጠቀመችበት። አሁን የአብቹ ስርዓት ሞስጦፌም የጋምቤላውም የአኝዋኩም የአፋርም ኢትዮጵያ ውስጥ በስማቸው ሳይሆን በዜግነታቸው ነው እኩል የሚታዩት። ስማቸው አይመዘንም፣ ዜግነታቸው ነው የሚመዘነው። በዜግነት የሚከፈል ኢትዮጵያዊነት እንጂ ስም እየተፈለገ ይሄኛው የነከሌ ስም ነው፣ ይሄ የነከሌ ስም ነው የምትባልባት ኢትዮጵያ አትሰራም። እኛ የምንፈልጋት ኢትዮጵያ በባህላችን፣ በቋንቋችን፣ በማንነታችን እኩል የምንዳኝበት፣ ባዋጣነው ቁጥር የምናገኝበት እንጂ እኛ ለሞት 100,000 እያዋጣን የሚሸለመው ሌላ የሚሆንባት አገር የለችም። ያ ታሪክ አለፈ፣ አለፈ፣ አለፈ። እየተሰማማን ነው፣ እንሰማማለን አይደለም? ስለዚህ ዣንጥራር የሚባል ያ ግብዳው ሰውዬ አቤቤ ስር ይሄዳል። ወደድክም ጠላ ከስር ይሄዳል፣ ተከትሏት ይሄዳል። የእሷ ዣንጥላ እየተሸከመ። አሁን የአቤቤ ዣንጥላ ትልቅ ነው፣ በጣም ትልቅ፣ ሁሉም ሊጠለልበት የሚችለው። የዣንጥላ ለራሱ ይዞ የሚሄዳ ዣንጥላ አትጠቅምም። አሁን ኢትዮጵያ ውስጥ የአቤቤ ዣንጥላ ወርካ ነው። ወርካ አይታል። ወፎች ያርፉበታል፣ ትሎች ያርፉበታል። አውሬ ስሩ ይተኛል፣ ሰው ስሩ ይጠለላል፣ ከብት ይጠለላል። የማይጠለል ነገር የለም። ወርካው ዛፍ፣ የአቤቤ ዛፍ ከዣንጥላል ዛፍ ይበልጣል። በጣም ነው የሚጠለሉበት። በጣም ሁሉንም የምትጠልል፣ የትኛውም ነፍሳት ሆነ ምን ተንቀሳቅሶ የሚመጣ በሙሉ ወርካ ዛፍ ስር ይጠለላል። የአቤቤ ዣንጥላ ወርካ ዛፍ ነው። የዣንጥላ የብቻው ዣንጥላ ለራሱ ብቻ ዝናብ የምትከለክለው ዣንጥላ ኢትዮጵያ ውስጥ አትጠቅምም። እሷ dead, dead፣ አለቀ። ደግ ጊዜ የሰጠው ድንጋይ ይሰብራል። ጊዜ የሰጠን ታግለን እንጂ ለምነን አይደለም። ጊዜም ከሰጠን አዎ ታግለን ሰው ሰውተንበት እጅ እንደዚህ ይዘው ወጣት ረግፎበት ነው ወያኔ ግብዓተ መቃብሩ የመጣው። ጊዜ ሳይሆን ደም ከፍለንበት ነው። ደም ተከፍሎበት በአብቹ ቴክኒክና system በወጣቶች ደም፣ በወጣቶች ደም ኢሬቻ ላይ በአንድ ቀን ዋጋ ከፍለንበት፣ ዋጋ ከፍለንበት ይሰማለው። ዋጋ ከፍለንበት ጊዜ አልሰጠንም። ጊዜ ያገኛችሁማ እናንተ ናችሁ። በሰው ጊዜ ሾልካችሁ እየገባችሁ የምትሸለሙት። እኛ ሞተን ነው። ባጫ ደበሌና አለምሸት ደግፌ በወያኔዎቹ በቀይ ሲባረሩ ያለ ድክመታቸው ሀገር ተወረረች ሲባሉ ግን ልንሞት እንፈልጋለን ለሀገራችን ብሎ የሄዱት ስንቶቹ ጀግኖች ተመልሶ ሄደዋል፣ ስማቸው ያልተጠራ። እኔም በሆነ እጄ ሞትላታለሁ። ስለዚህ ሞተንላት ነው። በስባሳ አተላ ጋላ። አሁን ይኸውልህ የተሸነፈ ጭንቅላት ጋላ አልከው፣ ምን አልከው፣ ምን አልከው፣ አይበርደው አይሞቀውም። ይዞ መገኘት ነው። ይዞ መገኘት ታውቃላችሁ። OLF ደግ አረኩ። OLF እንደውም በመጣ ለእናንተ አይነቱ OLF ነው መምጣት ያለበት። ለእናንተ አይነቱ ጃልመሮን ነው ወደ አዲስ አበባ ማምጣት። ለእነ ሀብታሙ አይነት እነሱ ናቸው ልካችሁን የሚያውቁት። እኛ ዲሞክራቲክ እንሁን ነው፣ እኩል እንኑር ነው። ዣንጥላልና አቤቤን አወዳድረ የዱሮ የቡርዣ ስርዓት አመለካከት በስምህ የምትጋበዝበት ጊዜ አክትሟል። ያ ሞቷል። እሱን አትመኙ ነው። አሁን ኢትዮጵያ የዜጎች እኩልነት የሚለካባት አገር እንጂ በስም የሚጠራባት አገር ቀርቷል። በባህል፣ በቋንቋ፣ በማንነት፣ በሃይማኖት እኩል የምትዳኝባት ዲሞክራቲክ የሆነች ኢትዮጵያ ነው የምንገነባው። አቤቤንና ዣንጥላልን በስም የምንለካበት ዘመን አክትሟል። እሱ የለቅሶ ዘመን ብቻ ነው የሚሆነው። እሱ የለቅሶ ዘመን ነው የሚሆነው። ኦሮሙማ የታያችሁ የኦሮሙማ ጠላቶች፣ ኦሮሙማ ብላችሁ የምትጮሁት ድሮ ብቻችሁን በሞኖፕል ስትበሉት ነበር። አሁን ጁላ የሚባል የጁላ ልጅ ጀነራል ሆነዋል። ስለዚህ ታብዳታለ፣ ታብዳታለ። የጁላ ልጅ ጀነራል ሆነዋል። እንዴት የጁላ ልጅ ኢትዮጵያን ይመራል? እናንተ እንዴ! እግዚአብሔር አይፈቅድማ፣ እግዚአብሔር አይፈቅድም። የጁላ ልጅ ጁላ ብሎ፣ ብርሃኑ ጁላ ብሎ፣ ብርሃኑ እንደውም ከኋላ ተነስታ በጁላ ነው መጠራት ያለበት። እንደውም ከዛሬ ጀምሮ ጀነራል ጁላ ነው የምለው እኔ። ብርሃኑ የምትለው ስሙን አልጠቀምም። ብርሃኑ የምትለው ስሙን አልጠቀምም። ጁላ ብዬ ነው የምጠራው። ካሁን በኋላ በጁላ ስም ነው የምጠራው። ጀነራል ጁላ ኢትዮጵያን ይመሩታል። አሁን ዣንጥላል የሚያክል አቤቤን አቤቤ እንዴት ትሸፍነዋለች አልክ አይደለም? አሁን ኢትዮጵያን ሸፍኖ ያለው ጁላ ነው። ጁላ፣ የጁላ ጀነራል ጁላ ነው። በጀነራል ጁላ ኢትዮጵያ ትመራለች። በጀነራል ጁላ ምን ታመጣለህ? ዣንጥላል ትንጥዬ ስም ሆና ትቀጥላለች። አሁን ከስር ትንጥዬ ስም ወርካ ነው ትልቅ ህዝብ የሚጠልለው። ዣንጥላ ለአንድ ሰው ነው የምትሆነው። የአንድ ሰው የምትሆነው ኢትዮጵያ በቃ አከተመ። አሁን ሞቷል፣ እሱ ተቀብረዋል። እድሜ ለአብቹ ኢትዮጵያን ከምትነግዱባት የንግድ brand ወስዶ ሰቀላት ሰማይ። የት ትደርሱበት? ይሄ ነበረ ኦሮሞ የተሸወደው። ይሄ ነበረ የኦሮሞ elite ሊገባው አልቻለ። ይሄንን እኔ ግን ድሮ አቅ ነበረ። ኢትዮጵያዊነቴ ስጮው የእናንተ የኮንትሮባንድ መሆኗን በደንብ አውቃት ነበር። ባንዲራዋ መሸጫ መሆኗን አቅ ነበረ። መነገጃ መሆኗን አቅ ነበር። ኦሮሞዎቹ ይሄ ነበረ ያልገባቸው። ይሄን ነበረ የተታለሉት። እናንተ እንገነጠላለን ሲባል ደስ ነበረ የምላችሁ። ምክንያቱም ኢትዮጵያ መነገጃችሁ ነቻ፣ ኢትዮጵያ መሸቀጫችሁ ነቻ። ለምን ይገነጠላል ኦሮሞ እያልክ አንተ የኦሮሞ የኢትዮጵያ እንባ ጠባቂ መሆን ነበር የምትፈልገው። ኦሮሞ ታጋዮች እዚህ ጋር ነበር የተሸወዱት፣ እዚህ ጋር ነበር የተታለሉት። አብቹ ይሄ ስለገባው calculate ሰራና እኔ ሞቼ ነው ኢትዮጵያ የምትበተነው እቺ ታላቅ አገር ብሎ እውነተኛ ስሟን እየጠራ ያለ ንግድ ኮንትሮባንድ ኢትዮጵያን ወስዶ ሰማይ ላይ ሲሰቅልባችሁ እናንተ ወረዳችሁና ኦሮሙማ አላችሁት። ኦሮሙማ ድሮ ተደብቆ ተጨቁኖ የኖረ ህዝብ አቤቤም ጁላም አገር መምራት ጀመሩ። እንዴ፣ አገር ልንመራ እንጂ ኢትዮጵያ ውስጥ የምንኖረው ለአገር ለመሞት ኢትዮጵያዊ አንሆንም። ለመሞትም ለመምራትም ኢትዮጵያዊ እንሆናለን። ለኢትዮጵያ ለመሞት ኢትዮጵያዊ አንሆንም። ለኢትዮጵያ ላለመምራት ደግሞ ኢትዮጵያ አንሆንም። ኢትዮጵያ የምንኖር ልንመራትም ልንሞትላትም ነው። እናንተ ግን የምትፈልጓት የሚሞትላትን ትፈልጋላችሁ፣ የሚመራትን ኢትዮጵያ ግን ዣንጥላል ትፈልጋላችሁ። ጁላ ይመራታል። ታወደርክ ጁላ ይመራታል። ጁላ ድብና አድርጎ ነው የሚመራው። አቤቤ ትመራለች ድብና አድርጎ። ዣንጥላ ወርካ መሸከም ስለማይችል ወርካው ስር ይሄዳል። ዣንጥላ የግል ናት። ወርካ ግን ሁሉም ሰው ነው ስሩ የሚሄደው። ዣንጥላል ዣንጥላውን የግሉን ይዞ ወርካ ስር ይሄዳል። አቤቤ ወርካ ነው ተሸክማ የምትሄደው፣ የማንም ህዝብ መጠለያ።
እየሰማችሁ ነው። እየተሰማማን ነው። ለእናንተማ እኔ በቃለሁ። ሌላ አክቲቪስት አልጠራም። ምክንያቱም ከእናንተ ጋር ሆኜ የኦሮሞን ጠባብ ሳንቋሽሽ ስለነበርኩ አሁን ጥይቱ ወደ እኔ ከዞረ ለእናንተ የሚተኮስ በቂ መትረየስ አለኝ። ይዤው ነበር የተቀመጥኩት። ምክንያቱም አሁን እውነታው እየተገለጠ ነዋ። ጠላት ለይቶ ሲመጣ ለመምታት ቀላል ነው። ተግበስብሶ ከወገን ጋር ከሄደ ግን እንዴት ትመታለህ? ትቸገራለህ፣ ጠላት የቱ እንደሆነ። አሁን ለይታችሁ ስለመጣችሁልኝ እናንተን ለመምታት በጣም ለእኔ easy ነው። ምንም ሌላ ኦሮሞ አክቲቪስት አያስፈልግም ለእናንተ። ምንም ኦሮምኛ ተናጋሪ አክቲቪስት አያስፈልገኝም። ሀብታሙ አያሌ እኮ ዣንጥላንና አቤቤን አወዳድሮ ሲናገር አንድ የደንበጫ ሰው ወጥቶ እንዲህ ለምን ትላለህ? ይሄ እንዴ በስም ታወ እኔ ግን የኦሮሞ ልጆች የኦሮሞን ባህልና ታሪክ በማይመጥን ሌላውን ሕዝብ ሲያንቋሽሹ እኔ ወጥቼ ነው ራሴ እንዲህ አይነት ወራዳ አስተሳሰብ ኦሮሞን አይመጥንም ብዬ ስታገላቸው ነው የነበረው። ይሄ ሀቅ ነው። ይሄ ኦሮሞዎችም አይክዱም፣ እናንተም አትክዱም። አሁን ደግሞ ጥይት ወደ እኔ አዙሬ ከተኮስክ ወጥሜ መትረየስ ነው የታጠቅኩት። በቂ ማንነታችሁን አውቃለሁ። አብሬያችሁ ነው ያደግኩት። ከቄስ እስከ መርጌታ፣ ከዲያቆን እስከ ደብተራ፣ ከዘኬ ለቃሚ እኩል ነው ያደግኩት። በባህልም በስነ ልቦናም ሁለቱንም ማንነት ታቅፌ ያደግኩ፣ ቋንቋችሁን አብጠርጥሬ ቅኔና ስንኝ እየቋጠርኩ መተኮስ የሚችል ማንነት አለኝ። አንተ ሙርከኛ፣ ወታደር ይማረካል፣ ይገደላል። ሴት መቼ ትዘምታለች? ስለ ሙርከኛ የምታወራ አንተ ገና ጦር ሜዳ ሲነሳ ተቅማጥ ይመጣል። ጦር ሜዳ ስትሄድ ግን ትገላለህ፣ ትሞታለህ፣ ትማርካለህ፣ ትማረካለህ። ይሄ ወታደራዊ principle ነው። እንዳንተ አይነቱ ሙርከኛ ሊለኝ ከቤት ሱሬን ፈተህ የእናትህን ቀሚስ አጥልቀህ ድብኝቱ ትደበቃለህ። ወታደር መሆንና መማረክ ጀግንነት እንጂ ፍርሃት እንዳይመስልህ። ለእንደናንተ አይነት ሴቶች ግን ቀሚስ አውልቃችሁ ለሀገር ጉዳይ ሲመጣ ቀሚስ አጥልቃችሁ ድብኝት ውስጥ ትቀበሩና ሽልማት ሲመጣ ሱሪ አጥልቃችሁ ፊት ሰልፍ ትሰለፋላችሁ። ዛሬ ሙርከኛ ትላለህ። አየህ፣ እኔ ከግንባር ሳልመለስ አንተ ግን የሽልማቱ ቀን ማዕረግ ትወስዳለህ ሱሬን አጥልቀህ። የጦርነቱ ቀን ግን የእናትህን ቀሚስ አጥልቀህ ድብኝት ውስጥ ትደበቃለህ። ይሄ ነበረ ታሪካችሁ። ይሄ ነበረ ማንነታችሁ። ንገረኝ ካልክ እነግርሃለሁ በደንብ። ንገረኝ ካልክ በደንብ ነው የምነግርህ። እኔ ጦር ሜዳ ሄጄ ስማረክ አንተ የእናትህን ቀሚስ አውልቀህ ድብኝት ውስጥ ተደብቀህ ልክ ጦርነቱ ሲጠናቀቅ የእናትህን ሱሬህን ቀይረህ ለሽልማቱ ከኔ ፊት ተሸልመህ ማዕረጉ ያልቃል። እንዲህ ነበረ ስትጫወቱ የነበረው። ለሀገር መሞት፣ ለሀገር መማረክ። ወንድ እኮ ነው ፊት ለፊት ጠላት ወረዳ ላይ ቆሞ የሚማረከው። ሴትማ ፈሪማ መቼ ወደ ጠላት ተጠግቶ ነው ጠላት የሚማርከው? ጠላት የሚማርክህ ወይ ትመታለህ፣ ወይ ጥይት ትጨርሳለህ፣ ወይ በሆነ ነገር የጠላት እጅ ትገባለህ። የወታደራዊ ሕጉንም ወይም ስራውን ስለማታቅ መማረክ ለእናንተ ጦር ሜዳን ስለማታቁ የሴትነት ይመስላችኋል። ጦር ሜዳ አለመሄድ ነው ላለመማረክ፣ ፈሪ መሆን ነው ላለመማረክ። ሱሪ አውልቀህ እናትን ቀሚስ ቀይረህ ግብኝት ውስጥ መቀመጥ ነው ያለመማረክ። እኔ ግን ጦር ሜዳ የሄድኩት ለሀገሬ ልሰዋ ነው። እንደ ሀብታሙ አያሌ፣ እንደ ሀብታሙ አያሌ ከቤተ ክርስቲያን የእግዚአብሔርን ቃል ትቼ ለንግድ ወያኔ ጋር የአዲስ አበባን ሕዝብ ልነግድበት ፖለቲከኛ አልሆንኩም። እኔ የማላገኛትን የማልተካትን ሀገር ዳር ድንበር ለምን አልሄደም? ወንድ ከሆነ ያኔ ሀብታሙ አያሌ ወጣት ነበር። የሻዕቢያ ወረራ ጊዜ ለምን አልሄደም ጦር ሜዳ? የሀገር ፍቅር ቢኖረው ያኔ ቤተ ክርስቲያን ግቢ ታቦት ውስጥ ነበር የተደበቀው። ፈሪ ነው ፈሪ። አሁን ግን የሀገር ጀግና ይመስላል። ጀግና በሚፈተንበት ጊዜ እሱ ተደብቆ የእናቱን ቀሚስና የቤተ ክርስቲያን ጋውን ለብሶ መስቀል አንጠልጥሎ እኔ የቤተ ክርስቲያን ሰው ነኝ ሲል የነበረ ኢትዮጵያ የተጨነቀች ቀን፣ ዛሬ ግን ኢትዮጵያዊ ነኝ ይላል፣ ጀግና ነኝ ይላል። ዛሬ ኦሮሙማ አቤቤ ዣንጥላል ብሎ ወንድ የሚፈተንበት ቀን የእናቱን ቀሚስና የቤተ ክርስቲያን ጋውን ለብሶ ሾልኮ ያለፈ ሰውዬ አሁን ቆሞ በሞራሉ በማንነቱ እነ ብርሃኑ ጁላንና ባጫ ደበሌን ግዝማ ኦሮሙማ ሊል ጁላ ይገዛል አልኳችሁ። ከዛሬ ጀምሮ የኦሮሞ ልጆች ብርሃኑ የሚል ስም ከፊት ለፊት አንሱት።
ጀነራል ጁላ ነው ኢትዮጵያን የሚመራት። ጀነራል ጁላ። ኢትዮጵያን የምትመራው አዳነች ሳይሆን አቤቤ ነው። አቤቤ። በዚህ ስም ኮርተን ነው ኢትዮጵያ ውስጥ የምንኖረው። ኮርተን፣ አንገት ደፍተን ሳይሆን ደረት ነፍተን፣ ደረት ነፍተን ነው እኮ የምልህ። ደረት ደረት። ይሄ ቅራቅንቦ አስተሳሰባችሁ ተቀብሯል፣ ላይነሳ። ሚዲያ ላይ ብቻ ነው እንደ ውሻ የምትጮሁት። መሬት ላይ የለም፣ የለም፣ መሬት ላይ የለም። እንደ ሀብታሙ አይነት የለም መሬት ላይ። እሱ ተቀብሯል፣ ላይነሳ፣ ላይነሳ ተቀብሯል። ስለዚህ አሁን በግልጽ ታወቀ የኦሮሞ ጠላት ማን እንደነበረ። ከኢትዮጵያ ባንዲራ ስር ተራግፎ ወደቁ። እድሜ ለዶክተር አብይ፣ ኢትዮጵያን ደርሳችሁ በጣታችሁ በማትነኩባት ቦታ ላይ ስላስቀመጠ፣ ለባለቤቶቹ መልሶ ስላስረከበ ጁላ አገር ይመራል። ጁላ፣ ጀነራል ጁላ አገር ይመራል። አቤቤ አገር ትመራል። ምክንያቱም ኢትዮጵያ ውስጥ የተጠራ ነው ለመሞት ብቻ ሳይሆን ለመምራትም ነው። ለመሞት ብቻ አይደለም፣ ለመምራትም ነው። ለመሞት ብቻ ሳይሆን ለመሸለምም ነው። ማዕረግ ለማግኘትም ነው። ማዕረግ ለማግኘት ለዚህ ነው የተጠራ ነው እንጂ ልንሞት ብቻ ለዳር ድንበር ልንቆመን ከሞትን በኋላ እነ ጃገማ ኬሎ እነ አብዲሳ አጋ ኢትዮጵያዊ ነበሩ ይሉናል። በቁማችን ኢትዮጵያዊ ነን ብለን ስንመራ አቤቤና ጁላ እያልክ እየተሳለክብን፣ ጃገማ ኬሎና አብዲሳ አጋ ግን የክብር ስም ይሆንልሃል ከሞትን በኋላ። ያ ታሪክ ቀርተዋል። ሳንሞት ነው የምንሸለመው። ሳንሞት ነው የምንመረቀው ኢትዮጵያ ውስጥ። ሳንወርቅ ነው የምንኮራው ኢትዮጵያ ውስጥ። ትሰማኛለህ? ጆሮህን እንዲህ እሽና አዳምጠኝ በእናትህ። አሁን ትናንት የኦሮሞ ጠባቦች ስናገር አበባ ትሰጠኝ ነበር አይደለም? ኢትዮጵያን ሲነኩ። አሁን አበባ ሳይሆን ታንቀ መርዝ ጠጥተህ ሙት። መርዝ ጠጥተህ፣ አጠገብህ መርዝ ካለ ሻት አድርገው። የታጠቅኩት መዓት ጥይቶች አሉ ውስጤ። ኢትዮጵያ መዳን አለባት። አሁን ኢትዮጵያን የሚያድኑ አካላቶች ባሉበት እችኛዋ ቃላት አገር አትጎዳም ብዬ የተሸከምኳት ነገር አለች። አሁን ግን ከኢትዮጵያ ስር መነገድ ስለማትችሉ ባንዲራ ሸጣችሁ እያሳተማችሁ ኢትዮጵያ ሀገሬ እያልክ የምትዘክርባት ኢትዮጵያ የለችም። አሁን ኢትዮጵያ ተሰቅላ ባንዲራዋ እውነተኛ ቦታ ላይ ቆማለች። Game over, game over። አሁን ሌላ ኢትዮጵያ አሳትሙ። አሁን ሌላ ባንዲራ አሳትሙ። አሁን የአብቹ ባንዲራ የምትወድ ከሆነ አብቹን ደግፍ። ካንተ በላይ ነው ኢትዮጵያን እያቆላመጠ ስለ ኢትዮጵያ ሲናገር እንባ የሚመጣላት። ለኢትዮጵያ ዳር ድንበር የሞተ ወታደር ነው ኮሎኔል። ከሱ በላይ ሞራል የላችሁም ኢትዮጵያዊ ነን ብላችሁ ለመናገር። የእሱን ያህል ኢትዮጵያዊ መሆን አለባችሁ። የውሃ ልካችሁ ልኬት ከዶክተር አብይ ጋር ኮሎኔሉ ነው። ለአገር ነው የሞተው። Military ነው፣ ጀግና ነው። ያ ነው አገር እየመራለው። ከቤተ ክርስቲያን ወጥቶ ፖለቲከኛ አይደለም የሆነው። ከ military ቤት ነው ወደ ጠቅላይ ሚኒስቴርነት የመጣው። ትሰማኛለህ? እየሰማችሁኝ ነው? በደንብ ነው የምትሰሙኝ። ሬት ሬት የሚለውን እውነት ካልተቀበላችሁ አይቻልም። እውነት ትመራለች፣ ትመራለች። እንደምትመር በደንብ ማወቅ አለባችሁ። ስለዚህ እኔ ትናንት ኦሮሞ ወንድሞቼን የምጠላው እኮ፣ የምጣላቸው እኮ ኦሮሞ ስማቸው ጁላ፣ መሐመድ፣ ከዲር፣ ለማ፣ መገርሳ፣ ቱፋ፣ ቶሎሳ ስላለ ሳይሆን የምጠላቸው ኢትዮጵያ የምትባለው በእኛ ደም ነው የቆመችው። እንዴት እቺን ሀገር ትጠላታላችሁ የሚል እንጂ ቶሎሳና ቅጤሳና አራርሳና መገርሳና ቱፋና ጁላና አቤቤና ረታ ኢትዮጵያ ውስጥ ለምን ያስፈልጋሉ ብዬ በስማቸው አይደለም የታገልኳቸው። ኢትዮጵያ የእኛ ናት። እኛ ነን የሞትንላት። የሞትንላት እኛ፣ የሚበላት ሌላ። እኛ እንደ ሞትንላት እንምራት ነበር ያልኩት እኔ። ይሄ ነው የኔ ጥል። እየገባችሁ ነው? አዎ፣ ኮሎኔል አብይ። አዎ፣ አብይ ከቤተ ክርስቲያን አይደለም ፖለቲከኛ የሆነው፣ ከወታደር ቤት ነው ወደ ጠቅላይ ሚኒስቴር ደም ከፍሎ ለአገሩ ዋጋ። ያኔ ነው ኢትዮጵያ የምትሆነው። ከቤተ ክርስቲያን ወንጌል ጥሎ ወደ ፖለቲከኛ ሆኖ down down ወያኔ ስላለ፣ ከዛ ታስሮ ጀግና ስለሆነ አገር ወዳድ ይመስለዋል። አብዛኛው ወያኔ ግፋ አስራቸው ጀግና ያደረገቻቸው ነው የበዛብን። በረሃ ላይ ጀግና የሆኑት ወታደሮች ተረሱ። የሚሞገሱት የሆነ ማይክ ይዞ አንድ ቀን መድረክ ላይ ሲናገር ወስዳ እስር ቤት ታስገባለች። ከዛ ጀግና ይሆናል። ከዛ እሱ ነው ጀግና። በየመድረኩ ጀግና ያቅራራል። በቃ ማይክ ይዞ ታስረን እንዲህ ብለን ታስረን እንዲህ ታስረን። እኔ አንድ ዓመት በምርኮ ኤርትራ በረሃ አስፋልትና መሬት ስቆፍር ሰርቻለሁ። ታስረህ ምድረ ሌባ ሁሉ ከመንገድ ላይ ወዴት እንደሚሄድ ያጣውን በሙሉ ፖለቲካ ተናገረ ብላ እስር ቤት አስገብታ ከዛ ሲወጣ ጀግና ይሆናል። ልክ በቃ መትረየስ ይዞ ታንክ ይዞ ጠላት ምሽግ እንደናደ ያቅራራል። አሁን ሀብታሙ እንደዛ ነው። አንድ ቀን የሆነ ማይክ ይዞ ታየ። ከዛ ወያኔ ወስዳ አሰረችው። ከዛ ጠርሙስ በቂጡ ቀረቀረች። ቂጡ ታመመ። የቆሰለላት ይመስለዋል። በቃ በውጊያ የደማላት ይመስለዋል። በውጊያ በጥይት የተበረቀሰ እግሩ የመታው ይመስለዋል። በቃ እንደዛ ያቅራራል። ስንቶቹን ሌባ ነው ወስዳ እስር ቤት አስገብታ ጀግና ያደረገችብን ወያኔ፣ እግዚአብሔር ይስጣትና። ጦር ሜዳ የሞተ ጀግና እንኳን እንደነሱ አያቅራራም። ከእስር ቤት ሲወጡ በቃ ሪቫን ተደርጎላቸው አብዲሳ አጋ እንኳን ከሮም ሲመለስ ከእስር ቤት የወጡ ሰዎች እንደሚሸለሙት አልተሸለመም፣ አልተሸለመም። ከጦር ሜዳ ስንት ውጊያ ውሎ ሲመለስ ዛሬ ጎዳና ላይ ለማኝ ነው ለሀገር የሞተ ወታደር። እስር ቤት ወያኔ ያሰረቻቸው ሚሊዮነሮሩ በሰው መዋጮ እነሱ ናቸው አሁን የኢትዮጵያ ጀግና። በቃ እነሱ ናቸው ኢትዮጵያ ላይ ለኢትዮጵያ እስር ቤት አንድ ቃል ስለተናገርክ ወስዳ እስር ቤት ስላስቀመጠች፣ እንደ ሌባ መሄጃ አጥተህ ስለታሰርክ ለሀገር ለዳር ድንበር ምሽግ ውስጥ ወድቀህ የተመታና የቆሰልክ ይመስልሃል እንዴ? መሀል ሀገር እናት አባት ትኩስ እንጀራ እያመጡልህ ቁርስና ምሳ እየበላ እንደውም ጊዜን አሳለፍክ። እንደውም አጠና መጽሐፍ ጽፈህ ወጥተህ ሸጥክ። የትኛው የጦር ሜዳ ጀብዱ እንደሰሩ፣ የጦር ሜዳ ውሎ የየትኛው መካነ እዝ አዛዥ እንደሆኑ መጽሐፍ ጽፈው ይሸጡልናል። እስር ቤት ገብቶ ስለወጡ ያኔ የኢትዮጵያ ሕዝብ ጀግና ነው ጀግና ነው ብሎ ስለተቀበላቸው የእውነተኛ ጀግኖች መገለጫ ረከሰ ረከሰ። እኔ በጦር ሜዳ ለሀገሬ የወደቅኩት ምርኮኛ ብሎ እየሰደበኝ ማይክ ይዞ ወያኔ እስር ቤት ስለከተተችው ታስሮ ስለወጣ እሱን ጀግና ብሎ ይሸልማል። እንዲህ አይነት አደርባይና አስመሳይነት ኢትዮጵያ ውስጥ አሁን የለም። ዘሩ ቀለጠ። የምትወስደው መድኃኒት በደንብ ነው። መድኃኒት ለእናንተ እሰጣለሁ፣ ለራሴ መድኃኒት ትወስዳለሁ። እናንተ የምታልቁበትን በሽታ አስተምሬ ያደንኳችሁ ጀግና ነኝ። በዛም እቆርጣለሁ። አንተ እህት ወንድምህን አክስትህን እየገደልክ እኔ ግን ትውልድ ይዳን ብዬ የሀገር ፍቅር ስላለኝ አስተማርኩ። በሱም እማፍር እንዳይ ኢትዮጵያ ባትሸልመኝ የኢትዮጵያ ለሰረቀው ብትሸልም አገሯን ለከዳ አገሯን ለከደለ ብትሸልምም እኔ ህሌና ሽልማት አለኝ። እግዚአብሔር ሸልሞኛል። በኤችአይቪ ኤድስ ያስተማርኩት ኢትዮጵያ እኔን አልሸለመችኝም። ኢትዮጵያ ለሞተላትን አትሸልምም፣ ካጂ ናት። እስካሁን እሱን ነበረ ስትጫወት የነበረችው ኢትዮጵያ። ለሀገሯ የዋጋ የከፈለ ትውልድን ያዳነ ለሀገሯ ዳር ድንበር የሞተውን ሳይሆን የምትሸልመው አንድ ቀን የሆነ ነገር ታስሮ እስር ቤት ገብቶ የወጣውን ነው የምትሸልመው። እሷ ኢትዮጵያ የኢትዮጵያ ችግር ነው። ወደፊት የምትቀጥለዋ ኢትዮጵያ የሞትላትን ነው የምትሸልመው፣ የቆሰለላትን ነው የምትሸልመው። በአቋራጭ የሚሰርቀው ሌባ አትሸልምም። ካሁን በኋላ ኢትዮጵያ አትሸልምም፣ አትሸልምም። እኔ በጦር ሜዳ ያረኩት ሽልማት ቢቀር በኤችአይቪ ያደረግኩት ሽልማት ኢትዮጵያ ትክክለኛ ለሰው ልጅ ሀቅ ብትከፍል ትውልድ ያዳንኩበት እኔ ነበርኩ የምሸለመው። ግን ሌቦች ናቸው የሚሸለሙት። ሌቦች፣ አቋራጭ የሚሄዱ አጭበርባሪዎች፣ ሰው የሚገሉ በምላስ የሚኖሩ አስመሳዮች እነሱ ይሸለማሉ። እውነተኛ ሰው እስከ ዛሬ ተሸልሞባት አያውቅም። ያቀረ ነው እኮ እነ ጃንጥላ አሁን አይሸለሙ። እነ ብርሃኑ ጁላ፣ ጀነራል ጁላ፣ እነ ባጫ ደበሌ እነሱ ናቸው አሁን በሰሩት የሚሸለሙት እንጂ ከእስር ቤት ወጥተህ ጀነራሉ በሞተላት አገር ላይ አንተ አትሸለምም። አለቀ። እሱን ነው የምንታገለው። ሰው በከፈለው ዋጋ ይከፈለው ነው። 200,000 ወታደር ኦሮሞ ጫካ ውስጥ ቁጭ ብሎ 10 ሌላ ብሔር ጀነራል ሊኖር አይገባም። በእግረኛ መጠናችን የአዛዦቻችንን መጠን መኖር አለበት። ይሄ ነው እውነተኛ ፍትሐዊ ዴሞክራሲያዊ።
ለእግር የምናዋጣው ለመሞት የምናዋጣው መጠን መቀነስ አለበት፣ ጀነራሎችን ለመቀነስ። ለእግረኛ መሞት በግፍ እየተቀበልክ ማዕረግ ለመስጠት ግን አይገባም። እኔ ነኝ የምሾመው። እሱ ጊዜ ያለፈበት ፋሽን ነው። ወያኔ የከሰረችው እግረኛን አሳንሳ ማዕረግ ብቻ አዛዦች ላይ ስላስቀመጠች አዛዦቹ ከቦታው ሲነኩ እግረኛ ቁጥር ብዛት ቢኖራቸው ኖሮ የኢትዮጵያ መከላከያ ሰራዊት ውስጥ ወያኔ አትነካም ነበር። ምክንያቱም እነሱ የሚሞቱትን የሌላ ብሔር አስቀመጡና የራሳቸው ህዝብ የራሳቸውን ሰው የሚሉትን ወደ ጀነራልነት ወደ ማዕረግ አወጡ። እግረኛ ካልሞተልህ ጀነራል ከንቱ ነው። ስለዚህ ታች ያለው የኦሮሞ ህዝብ ቁጥር እግረኛ የሚሞተው ከጀነራሎቹ population እኩል ይለካል። ያንን calculate አርግ ወዳጄ። የምትታገለው ለ YouTube፣ YouTube የለኝም። እኔ እንደ YouTuber ኦች አይደለሁም። እኔ ንጹህ ኢትዮጵያዊ ነኝ። ሂድ የ YouTube ነጋዴ ሂድና ፈልግ። እኔ ብር ብፈልግ ልንገርህ፣ የብረኛ ሰው ብሆን ኖሮ ያኔ እንደመጣው የጀዋር ካምፕ ነበር የምቀላቀለው። ይሄኔ ሁለት ቤት እዚህ ገዝቼ ኢትዮጵያ ውስጥ አንድ ፎቅ አሰራ ነበር። ያኔ ነፍጠኛ ኢትዮጵያ ትበተን ምን ላሜ ቦራ የሚያዋጡ ነበሩ የኢትዮጵያ ጠላቶች። አላረኩትም፣ አላረኩትም፣ አላረኩትም። ማረግ ልጅ አይደለሁም። እየተሰማማን ነው። ስለዚህ ከአሁን በኋላ የደንበጫ ልጆች ጁላ ይመራቸዋል፣ አቤቤ ይመራቸዋል። ዣንጥላል ዣንጥላውን ይዞ ወርካ ስር ይቆማል። ይሄ ግልጽ እንድታውቁ ትፈልጋለሁ። ኦሮሙማ የአይናችሁ ላይ የበዛው ትናንትና ብቻችሁን ስትበሉ ነበር። አሁን እኩል መብላት ስንጀምር ወደ ጎን ስታዩ ኦሮሙማ አለ፣ ወደ ጎን ስታዩ ኦሮሙማ አለ። በፊት በሁለት እጃችሁም እናንተ ነበራችሁ የምትበሉት። ያ ታሪክ ነው የተቀየረና በዛባችሁ። ያ ነው ኦሮሙማ። የሌለ ነገር ስታዩ እንዴት አትደነግጡም? ድሮ አልነበርንም። ድሮ የነ ዣንጥላል ዣንጥላ ስር ነበር የምንሄደው፣ አንታይም። አሁን የራሳችንን ወርካ ይዘን ስታዩ ዣንጥላዋ አነሰች አነሰች። ይሄ ነው የሚያሳብዳችሁ። ያ game over, game over። ይሄንን የምመልሰው ወንድሞቼ ኢትዮጵያን አማርኛ ተናጋሪ አማራዎች፣ ይሄንን መልስ የምሰጠው ለንጹህ ኢትዮጵያዊ በእኩልነትና በዲሞክራሲ የኦሮሞ ሕዝብ ጋር በሰላም መኖር የሚፈልግ ንጹህ አማራን አይመለከትም። ይሄ ለእንደነ ሀብታሙ አይነት አለቅላቂ አስተሳሰብ ላላቸው ለደንበጫ ልጆች ነው። መልካም ቀን።